የፍቅር ቤት ሀገር ጥበብ።
እንግዳችን ዶክተር አበበ አሰፋ አባተ ናቸው። በአዲስ አበባ ዩኒቨርሲቲ የማህበረሰብ ጉድኝት ወይም community engagement ዳይሬክተር ሲሆኑ በ social work ትምህርት ቤት ረዳት ፕሮፌሰር ናቸው። ልባዊ ምስጋና አቀርባለሁ ዶክተር።
እኔም ስለጋበዝከኝ በጣም አመሰግናለሁ። የቤተሰብ ጉዳይ፣ የልጅ ጉዳይ ለነገ የሚባል ስላልሆነ በመምጣቴ ደስተኛ ነኝ።
ስለ ቤተሰብ እናንሳና የልጆች የእናትና የአባት፣ እንግዲህ ቤተሰብ ተቋም ነው። ሁሉም የየራሱ ድርሻ አለው። ልጆች እናት አባት በአንድ ቤተሰብ ውስጥ ምንድን ነው ድርሻቸው? ከዛ እንነሳ እስቲ።
ቤተሰብ በማህበራዊ ሳይንስ ትርጉሙ ትንሹ የህብረተሰብ ተቋም፣ እዛ ላይ ነው የሚጀምረው። ከዛ በታች ስትሄድ ነጠላነትን ነው የምታገኘው። ቤተሰብ ስትመሰርት ተቋም ነው የምትሆነው። ግላዊነት ይቀርና ህብረት የጀመርክ የራስን ሀሳብ ከሌላ ጋር አጣምረህ የምትኖርበት ግዴታ ውስጥ ነው የምትገባው። ልጅ ሲጨመር ደግሞ እንደዚሁ ተጨማሪ ኃላፊነት ነው የምትወስደው። ልጅ ትምህርት ቤት ሲገባ ሌላ ኃላፊነት ይዞ ይመጣል። የልጅ ቁጥር ሲጨምር እንደዚሁ ተጨማሪ ኃላፊነት ይመጣል። እና ሁላችንም እንግዲህ በትዳር ዓለም ውስጥ ካለፍን የመጀመሪያ ወደ ትዳር ዓለም ስንገባ ከጓደኞቻችን ነው የምንጠፋው። ጠፋህ እንባላለን። ይከፈላል ኃላፊነት፣ ነጻነት ይከፈልና ለሚስት ይሰጣል። ልጅ ሲመጣ ደግሞ ከሚስት ጋር ወይም ባል ከባል ጋር የነበረ ጊዜ ይከፈልና ለልጅ ይሰጣል። ልጅ ትምህርት ሲጀምር አሁንም ይከፈልና ትምህርት ማስጠናት ትጀምራለህ። ሁለተኛ ልጅ ሲወለድ ከዚህኛው ልጅ ጋር ያለ ጊዜ ይከፈልና ለዚህኛው ይሰጣል። እና በየሳይክሉ ወይም ደግሞ በሚያልፍበት የህይወት አንጓ ውስጥ ራስን እንደገና እያስተካከልክ፣ ቅሬታም ይፈጠራል። አንዱን አስከፍተህ አንዱን አስደስተህ የምታልፍበት፣ ይሄ ነው ብለህ predict የማታደርገው የማትተነበየው ሲመጣ እንደ ሁኔታው ራስን እያስተካከልክ የምታስተናግደው የህይወት ጉዞ ነው በቤተሰብ ውስጥ የምታልፈው ጉዞና በዛ ውስጥ የምትጋራው ነገር አለ። ያ ያሳደገህን ቤተሰብ ማንነት ነው የምትጋራው። የሚቀርጽህ እሱ ነው። በተለይ አሁን ይሄ አጥር ገንብቶ በሚኖረው ማህበረሰቡ ውስጥ በቃ ቤተሰብ ነው። ትምህርት ቤት እስክትሄድ ድረስ የማንነት መቀረጫ ቤተሰብ ነው። ከዛ ትምህርት ሲጀመር ትምህርት ቤት ይጨመራል። ከዛ አካባቢ ይጨመራል። እንደ ነጻነት ልክ ያንተ ቤተሰብ ክፍት በመሆኑ ልክ የምታገኘው የህይወት የክህሎት ጥርቅም በተሰጠህ መብት ወይም ነጻነት ልክ ሊሰፋም ሊጠብም ይችላል። እና አሁን ደግሞ የቤተሰብን ቅርጽ የሚቀይር ከትምህርት ቤትም ከጎረቤትም በላይ ይሄ ደግሞ virtual world፣ ይሄ የኢንተርኔት ዓለም ደግሞ መጥቷል። በተለይ እጃቸው ላይ ቴክኖሎጂ ለሚደርስ ልጆች እሱም ጨምሮ ነውና የሚቀርጸው። አሁን ልጅን ስለማሳደግ ብለን ብናወራ እኛ የምናሳድገውን የሚያፈርስ ወይም እኛ ያፈረስነውን የሚጠግን ከባቢ ሊኖር እንደሚችል ግንዛቤ ውስጥ ማስገባት መቻል አለብን። ሙሉ በሙሉ ቤተሰብን ተጠያቂ ማድረግ ትንሽ ይከብዳል። ውጤቱንም ብቻዬን ነው ብትለው አይሆንም። እክሉንም አንተ ብቻ አድርገህ ልትወስደው አትችልም። እና እንዲህ ነው ቤተሰብ ማለት።
የፍቅር ቤት ሀገር ጥበብ ቤተሰብ።
ትምህርት ቤት ስናስተምራቸው ወደ 12 አይነት theory ዎች አሉና የድሮ የጥንቱን የጠዋቱን ብናወራ structural functionalism የሚባል theory ነበር እና ኦገስት ኮምት አካባቢ ያወጡትና ልክ እንደ human body ይላሉ እነሱ። አካል የራሱ function እንዳለው ሁሉ፣ ራስ structure እንዳለው ቤተሰብም እንዲሁ ነው። የእናት role affectionate ወይም ደግሞ ፍቅርን መስጠት መንከባከብን፣ የአባት role ደግሞ ጥበቃን ወይም ደግሞ አቅርቦትን provider ነው ወይም ደግሞ ጠባቂ ነው የሚል role ነው ጥንታዊ ትርጉሙ ይዞ የሚጀምረው። በገጠር ብንሄድም አብዛኛው ይሄ ነው የሚሆነው። ደክሞ ጥሮ ግሮ ሰርቶ አባት ያመጣል። ያንን እናት ታዘጋጃለች። ቤተሰቡን ፍቅርና እንክብካቤ ሰጥታ የቤተሰቡን አባል ትንከባከባለች የሚለው ትርጓሜ አለ። ነገር ግን በሂደት በሂደት በተለይ ምዕራቡ ሀገር የሚለው ሁለተኛው የዓለም ጦርነት አብዛኛውን ወንድ ጦርነት ውስጥ ተካፍሎ ስለበላ ሴቶች ወደ ደጅ ወጡ። እንግዲህ አሜሪካኖች የራሳቸውን ታሪክ እንደዛ ይተርካሉ። የእኛን ደግሞ እኔ እጠይቃችኋለሁ እንዴት ነበር ብዬ እናንተን ጠይቃችሁኝ ብቻ አልተዋችሁ። ወንዱን ስለበላው ሴቶች ወደ ስራ ዓለም ወጡ። ወጡና ሴትም ሰራተኛ ስትሆን ወንዱም ሰራተኛ ሲሆን ሁለቱም ከቻሉ፣ ሁለቱም ካልቻለች ብቻዋን፣ በተለይ ይሄ single mother የሚባለው ሴት ብቻዋን የማሳደግ ትርክት የጀመረው በዛን ጊዜ ነው እና ብቻዋን ጥራ ግራ አሳዳጊ የምትሆንበት ነገር ላይ እንደተጋለጠች ይናገራል። በእኛ ደግሞ ዘመናዊነት እየጨመረ ሲመጣ እንግዲህ የደርግንም ዘመን ብታስታውሱት ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም ይባል ነበረ። ሴትነት ወይም እናትነት ከልጅ ከማሳደግ ይልቅ የወንድን ስራ ተካፍሎ ደጅ ወጥቶ ሰርቶ ጥሮ ግሮ economic empowerment ላይ ማትኮር ጀመርን። ትልቁን ምንም እንኳን ዋጋው ተተምኖ ደሞዝ ተቆርጦላት ባይሆንም ትልቁን ስራዋን እየተወች ወደዛ ወደ ስራ ዓለም ላይ ወደ ኢኮኖሚው ላይ እንድትቀላቀል ብዙ ግፊት ስለነበረ አሁን በአሁኑ ዓለም ላይ አሁንም ድረስ በአብዛኛው ትኩረት የሚሰጠው ሁለቱም የቤተሰብ አባል ሰርቶ አዳሪና እኩል የልጆችን እንክብካቤ እንዲካፈሉ የሚያደርግ ዘመን ላይ ነው የደረስነው። ምን ያክል እኩል ነው የሚለው ጥያቄ ውስጥ ማስገባት እንችላለን። ሰርታም አልቀረላትም፣ ድካም በቤት ውስጥ አለ። እንደኔ አይነት እኔ ምንም ሳላፍር ለሚሰማኝ ሁሉ መናገር እችላለሁኝ። በእናት በአያት በሁለት እህቶች ማደግ ማለት አብሮ የምትካፈለው skill ም ይኖራል። ልቡህም በዛው ልክ ነው የሚቀረጸው እና በብዙ ደስታ እኔ አብዛኛውን ጊዜን ከልጆቼ ጋር ነው የማሳልፈው። እንዲያውም full time አባት ብሆን ደስታውን አልችለውም። በቂ income ቢኖረኝና የኔንም የሌላ ሰፈርም ልጅ ጨምሬ ልጅ ከመውለዴም በፊት የጓደኞች ልጆች፣ የዘመድ ልጅ በቃ በቀላሉ engage አደርጋቸዋለሁኝ። ከኔ ጋር በሚያሳልፉበት ዘመን ደስተኛ ሆነው የጓደኛ የዘመድ ልጅ ሁሉ አሳድጌያለሁ እና እኔ ደስ ብሎኝ ነው ልጆቼን ማሳድገው።
የፍቅር ቤት ሀገር ጥበብ ቤተሰብ።
ግን አንዳንድ ሳይኮሎጂ መጽሐፍት የስነ ልቦና ሰዎች ቅድም ያነሷትን ነገር እቺ ሴቶች ፍቅር የመስጠት የመንከባከብ፣ አባት ወይም ደግሞ ወንዶቹ ደግሞ ሀብት የማመንጨትና ጥበቃ የማድረግ safety እንዲሰማቸው የማድረጉ ነገር እንደው ተጠብቆ ቢሄድ ጥሩ ነው የሚሉ የስነ ልቦና ሰዎች አሉ። ምናልባት ይሄ አሁን ያሉት ነገር እንደተጠበቀ ሆኖ ያን እንዴት ነው ማስታረቅ የሚቻለው ዶክተር?
ዘመኑ ይፈቅድልናል ወይ ነው። ካሁን ኑሮም እየከበደ ነው የመጣው። እኛ እድለኞች ነን ከምዕራባውያኖቹ ይልቅ። ለምን እናትም ብትወጣ ወደ ስራ ዓለም የሚያግዝ extended family የምንለው እና አያቶች አሉ። በእኛ ሀገር ሞግዚትም ቀጥሮ ማሳደግ ይህን ያክል ዋጋው ከባድ አይደለም። በምዕራቡ ዓለም ግን ስትሄድ ከሁለት አንዱ ስራ መተው አለባቸው። ልጅ ሲወለድ አንዱን በሆነ meeting ላይ አንድ የውጭ ሀገር ከፈረንጆቹ አንዱ ከጓደኞቼ ምንድን ነው ስራህ አንተ ስለው እኔ home staying husband ነኝ አለኝ። እንዴት ነበረ ልጅ ሲወለድ አለ ገቢያችንን መጠንን calculate አድርግና እሷ የተሻለ ስለሚሆን እኔ ቤት ቀረሁኝ አለ። More ገንዘብ እሷ ስለምታመጣና አሁን እንደዛ ይሁን ቢባል ነው ምልህ በአባት ደሞዝ ብቻ መኖር ይቻላል ወይ? በተቃራኒው በእኔ ቤተሰብ ውስጥ አንደኛ ወንድሜ ካናዳ የሚኖር ልጅ ሲወልዱ ነርስ ነበረች ሚስቱ። ሙሉ በሙሉ ነው ስራዋን እርግፍ አድርጋ ልጆቿን ሶስት ልጆች ያሳደገችው። Expire እንዳያረግባት ብቻ ስራ ፈቃዷ አልፎ አልፎ ገባ ወጣ እያለች አይተካም የእናትነት የማሳደግ ሚና። ለምንድን ነው እነሱ ግን at least በገንዘብ አቅም በባለቤቷ በእኔ ወንድም የገንዘብ አቅም መኖር ይችሉ ነበረ። ስለሚችሉ ቤት ቆይታ አሳድጋለች። እኛ አሁን በአዲስ አበባ አኗኗር ለምሳሌ እንየው፣ ሚስትህን ቤት ቁጭ ብለሽ አሳድጊ እኔ በማመጣው ኑሪ ብትላት ትችላለች ወይ? መጀመሪያ የእናትነት ዋጋው መታወቅ መቻል አለበት። በእርግጥ ቤት የምትውል እናት ቢሮ እንደምትውል እናት ዋጋ ይሰጣታል ወይ? ያ ግንዛቤ ቢፈጠር የተጣመመው ግንዛቤ ይሄ women empowerment ማለት ኢኮኖሚ ብቻ ነው የሚለው ግንዛቤ ተጣሞ ሄዷል። Donor ኦች በሚያመጡልን መንገድ ስለምንሄድ የራሳችን እየጣልን የሰው እያንጠለጠልን ስለምንሄድ ብዙ ቤት አፍርሷል። ወጡ እንደ ወጡ ነው የሚቀሩት። አንዳንዶቹ empowered ሲሆኑ መናናቁ ይፈጠራል፣ ብዙ ነገሮች ይፈጠራል። ስለዚህ ያንን የተከበረ ሙያ የተከበረ ስራ በገንዘብ ተክተን ከ equation ውስጥ አስወጥተነዋል እና መልሶ ማስገባቱ ቀላል ይሆናል ወይ? ካልሆነም እንደኔ አይነት አባቶች እንግዲህ ደግሞ ተክተው ሚዛኑን ጠብቀው ልጅን ማሳደግ ከተካፈሉት ከወደዱት balance ኡ እኩል ከሆነ ተመልሶ ወደኋላ ከማለት ይልቅ በዛውም ሁለቱም እኩል የእናትም ሳይቀር የአባት ቢጨመርበት ለልጆች የበለጠ ተጠቃሚ ያደርጋቸዋል። ችግሩ ምንድነው? ጊዜ እንደገና ማፍረስ፣ ብዙ መንገድ ከተጓዝክ በኋላ ወደ ኋላ ልመልሰው ብትል አይሆንም። ባለፈውም እንደተናገርኩት የቤተሰብ ማንነት እንትኖቹ context ኡ ኢኮኖሚ፣ ፖለቲካ፣ ማህበር ብዬ ተናግሬ ያለው ሆነ ስብሰባ ላይ ይህም ኢኮኖሚ መሰረታችን እየጠነከረ ከመጣ automatically ሞግዚትም የመቅጠር አቅምህ ዋጋውን ስተምነው ያኔ ቤት መዋሉ የተሻለ እንደሚሆን፣ አሁንም ደግሞ risk ኡ እየጨመረ መጥቷል።
እያሰቡ
ቤት ልጅ ጥሎ መሄድ አስፈሪ እየሆነ መጥቷል። ስለዚህ ያኔ የእናት ቤት የመዋል ጥቅሟ ከነሙሉ ክብሩና ጥቅሟ ልበለው ከነእውቅናው በደንብ ተረድተ ነው ያንን ነገር እናት የምትወጣው ከሆነ መልካም ነው። ካልሆነ ግን እጥፍ service አባትም ተጨምሮበት መስጠት ይቻላል።
እንደው እንደዚህ ብለን ብናስቀምጠው ትክክል እንሆናለን። ለምሳሌ በምንም አጋጣሚ በእናቶቻቸው ማደግ የቻሉ ልጆች እድለኞች ናቸው ማለት እንችላለን።
በጣም እንጂ፣ በጣም እድለኞች ነው የሚሆኑት። ዛሬ እኔ ጥሩ አባት የሆንኩት በዛ ምክንያት ሊሆን ይችላል ብዬ አስባለሁ።
ልክ ነው።
የፍቅር ቤት ሀገር ጥበብ ቤተሰብ።
ልጆችን ከማሳደግ አኳያ በሳይንስ የተረጋገጡ የአስተዳደግ አይነቶች አሉ ወይ?
አሉ። በእርግጥ ይሄ ግንዛቤ የቆየ ግንዛቤ ነው። በሂደት የማህበራዊ ሳይንስ በተለይ ሳይኮሎጂስቶች የተለያየ ጊዜ revise እያደረጉ እየከለሱ እዚህ ያደረሱት አንድ ወጥ የሆነ እኛ በትምህርት ቤት የምንጠቀምበት ትርጉም አለ። ልጅን ማሳደግ ወይም ደግሞ ዘይቤዎቹ በሁለት ነገር ላይ የተመሰረተ ነው። በእንግሊዝኛው demanding and responsive ይለዋል። ወደ አማርኛ እናዙረው ብንል demanding ማለት ጠያቂ፣ አባት ወይም እናት ልጅን መጠየቅ፣ ከሱ አንዳች ነገር እንደሚጠበቅ፣ ከሱ አንዳች ነገር እንደሚጠበቅ ማሳወቅ ላይ የተመሰረተና ከዛ ደግሞ ምላሽ ሰጭነት response፣ የልጅን ፍላጎት፣ የልጅን ፈቃድ፣ ከልጅ የሚመጡትን አብዛኛውን ቅቡል የሆኑ ነገሮች ላይ ምላሽ የመስጠት ነገር ላይ የተመሰረተ ነው። ሁለቱም ከማሟላት አንጻር፣ ሁለቱንም ካለማሟላት ወይም ከሁለት አንዱ አንዱን በማጉደል የሚፈጠሩ የቤተሰብ አስተዳደግ ዘዴዎች አሉና አራት ይሆናሉ። ያኔ demanding ሆኖ responsive መሆን አንድ ነገር ነው። Demanding ሆኖ non responsive ከሆነ ሁለተኛው ነገር ነው። Responsive ሆኖ non demanding ከሆነ ሶስተኛው ነው። ከሁለቱም የወጣ ሲሆን አራተኛው ይሆናል ማለት ነው። እነዚህን ወደ አማርኛ ስናዞራ እጄ ላይ document አለ እኔ የሰራሁት። የመጀመሪያውን አሁን ሁለቱንም ያሟላውን ቤተሰብ፣ ጠያቂነትንም ምላሽ ሰጪነትም ወይም demanding ንም responsive የሆነውን ምክንያታዊ የልጅ አስተዳደግ ዘይቤን የሚከተል ልንለው እንችላለን። ሁለተኛውን ጠያቂነት ላይ ብቻ ያተኮረ ነገር ግን responsive ያልሆነ ግትር ወይም አምባገነን ልንለው እንችላለን። ጠያቂነት ላይ ወይም demanding ያልሆነ ግን responsive ምላሽ መስጠት ላይ፣ የልጆችን ፈቃድ ማሟላት ላይ ትኩረት የሚሰጠው ልል ወይም ልቅ አስተዳደግ ዘይቤ ልንለው እንችላለን። ሁለቱንም የጎደለው ሲሆን ግን ወይም ቸልተኛ ነው ወይም ግዴለሽ ቤተሰብ ልንለው እንችላለንና እያንዳንዶቹን እስቲ ገብተን እንዘርዝራቸው። ምን ይመስላል? ምን አይነት ልጅ ይፈጥራሉ? የልጁ ዕጣ ፈንታ ምን ይሆናል የሚለውን አብረን ማየት እንችላለን። ምክንያታዊ አስተዳደግ ዘዴን የሚከተሉ ወይም ሚዛናዊ አስተዳደግ ዘዴን የሚከተሉ ወላጆች በልጆቻቸው ላይ ብዙ ጫና ከማድረግ ይልቅ ፈጣን ምላሽ የሚሰጡ፣ የሚደግፉ፣ የልጆቻቸውን ሀሳብ የሚደግፉ፣ ሲጠየቁም የሚመልሱ፣ በተራቸውም ደግሞ ለልጆች የቤተሰቡን ሕግና ስርዓት እንዲጠብቁ የሚያስገድዱ የቤተሰብ አባላት ናቸው፣ ወላጆች ናቸው። ከልጆች ጋር ንትርክ ውስጥ ከመግባት ይልቅ ውይይትን ይመርጣሉ። በዚህም ምክንያት ከልጆች ጋር ጥሩ ግንኙነት አላቸው። ጥሩ ግንኙነት ለመፍጠር በጣም ይጥራሉ። ለልጆች የሚሰጡት መመሪያ በስተጀርባ ያሉትን ይሄ consequence የምንላቸውን ነገሮች ምክንያታዊ ማብራሪያ ይሰጣሉ። ይህን ስልህ ይህን እንድታደርግ ነው የሚል በአቻነት ከወላጅ ጋር ኃላፊነትን በቤት ውስጥ እንዲወስዱ ልጆቻቸውን ያደርጋሉ። ስነ ስርዓት መመሪያ ያወጣሉ፣ ያወጡትንም ያስፈጽማሉ። ይሄ የተጠየቁትንም ይፈጽማሉ። የልጆቻቸውን ስሜት ይከታተላሉ። ይህን በማድረጋቸው ምክንያት እንዲህ አይነት ቤተሰብ ከሆናችሁ ይህን ጠብቁ ማለት እችላለሁኝ። በራሳቸው የሚተማመኑ፣ ሀሳባቸውና ስሜታቸውን የሚገልጹ፣ ኃላፊነት የሚሰማቸው ጎልማሶች ሆነው ያድጋሉ። እንደዚህ አይነት ቤተሰብ ውስጥ የሚያድጉ ልጆች ደስተኛና ስኬታማ ሆነው ያድጋሉ። እነዚህን የሚያደናቅፍ የትምህርት ቤት፣ የማህበረሰብ ወይም ደግሞ የከባቢ እና ኢንተርኔቱ ዓለም ካላስጨናገፈው በስተቀር ይሄ እድላቸው ሰፊ ነው። ስኬታማ፣ ደስተኛ እንዲሁም ትክክለኛ ውሳኔዎችን በማድረግ እና የደህንነት ስጋቶችን በህይወት ውስጥ ያሉ እንቅፋቶችን የመከላከል፣ የመገምገም፣ ቀድመው የመገንዘብ እድል ፈንታቸው ሰፋ ያለ ነው። ስለዚህ ብዙ ጊዜ ይህንን positive parenting ወይም ደግሞ መልካም አስተዳደግ ምሳሌ እናደርጋቸዋለን። ብዙ ጊዜ ውጤታማ ልጆች የሚያሳድጉት እነዚህ ናቸው። ሚዛናዊ ስለሆነ ለልጅ የሚገባውን ነገር ያደርጋሉ፣ ከልጅም የሚገባውን ነገር ያስቀምጣሉ። ይሄንን የሚጠብቁትን ነገር ያስቀምጣሉና ይሄ ሚዛናዊ ቤተሰብ ወይም ምክንያታዊ ቤተሰብ እንለዋለን። ሁለተኛው ይሄ ግትር ወይም አምባገነን የምንለው አብዛኛውን ጊዜ እኔ ያልኩት ብቻ ይሁን የሚል፣ በቃ ሕግ ያስቀምጣል፣ ከሕግ ውጭ ምንም ነገር አይሆንም። የልጅ idea ሀሳብ ወይም ደግሞ ልጆች በሌላ መንገድ ሌላ ሀሳብ እንኳን ቢያመጡ ተቀባይነት የለውም። ማድመጥም እድል ፈንታ አይሰጡም። ወደ መቅጣት ያዘነብላሉ። እኔ ያልኩት ካልሆነ ክብሬ ተነካ የሚል አይነት ድንፋታ ሁሉ በቤት ውስጥ ይሰማል። የልጅን ስሜት በጣም ይጎዳሉ። ከተግሳጽ ይልቅ ቅጣትን ይመርጣሉ። እንዲህ ሆነው የሚያድጉ ልጆች ብለው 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 ያንን ተጽዕኖ ተሸክመው ተሸክመው አንድ ቀን ማመጻቸው አይቀርም። ስለዚህ ሀሳባቸው ተቀባይነት ስለሌለው እነዚህ አይነት ልጆች፣ በእንዲህ አይነት ውስጥ የሚያድጉ ልጆች ለራሳቸው ያላቸው ግምት ዝቅተኛ ነው። አይዞህ ተብለው አያውቁም። ልክ ነህ ተብለው አያውቁም። ጠበኛ ወይም ግልፍተኛ የመሆን ነገራቸው ከፍተኛ ነው። ቅጣትን ለማስወገድ ሲሉ ዋሾዎች ይሆናሉ፣ አጭበርባሪዎች ይሆናሉ። በቃ አጥፍተው እንደሚታለፉ ስለማያውቁ፣ ታልፈውም ስለማያውቁ ካሁን በፊት በውሸት ላይ የተመሰረተ ማንነትን ይገነባሉ። ሌላው የሚያሳዝነው part ከቤት ውስጥ ፍቅርን ወይም recognition፣ ይሄ እውቅናን ስለማያገኙ ፍቅርንም recognition ከውጭ ይሹታል። አንድ ወቅት ከውጭ ካገኙት በዛው ጠፍተው ሊቀሩ ይችላሉ። ወይም ደግሞ የተጠራቀመ ንዴት፣ እልክ፣ የበታችነት ስሜት ገንፍሎ የወጣለት የአባት የእናት ልጅ መሆናቸው ይቀራል ማለት ነው። መጥፎም ነገር ከዚህም የበለጠ ራስን እስከ ማጥፋት ድረስ ሊደርሱ ይችላሉ። ሁለተኛው ልል ወይም ልቅ፣ ልቅ እንዳልለው ፈርቼ ነው እንጂ permissive ይሉታል ፈረንጆቹ። የአስተዳደግ ዘዴ የሚከተሉ ወላጆች ደግሞ አሉ። እነዚህን መገለጫዎቹ ምንድን ናቸው ስንል ለልጆች ደንብ ያወጣሉ፣ ግን አያስፈጽሙትም። ልጅ እኮ ልጅ ነው ይለዋል። ሁልጊዜ ይቅርታ ያደርጋሉ። ልጅም ያንን እያየ ደግሞ ደጋግሞ ለማጥፋት ሁልጊዜ ራሱን ያዘጋጃል። እንደማያስፈጽሙትም ያውቃል። በተለይ ደግሞ በአባትና በእናት መካከል ተቃርኖ ካለ አንዱ ቢከለክል አንዱ የሚፈቅድ ከሆነ ያችን ቀዳዳ ልጆች እየተጠቀሙ በአብዛኛውን ጊዜ ፍላጎታቸው ማሟላት ላይ ብቻ ያተኩራሉ። የአባትና የእናት ደንብ የለም፣ ስርዓት የለም፣ value norm የምትለው ምንም ከነሱ የሚጠበቅ ነገር ስለሌለ በተፈቀደላቸው ልክ የሚፈልጉትን ነገር የጠየቁት ነገር ሁሉ ተሟልቶ ያድጋሉ። ነገር ግን አንድም ቀን ከነሱ ወደ ወላጅ ጥያቄ ቀርቦ እነሱ መልስ የሰጡበት ነገር በህይወት ዘመን ስለማይኖር ኃላፊነትን ለመረከብ ብቁ አይሆኑም። በትምህርት በዚሁ ልክ በጣም ስለማይከታተሏቸው የጠየቁትን ከመሙላት ይልቅ ወይም ደግሞ በተለይ በኢኮኖሚ ጥሩ ገቢ ያላቸው ቤተሰብ ውስጥ የሚያድጉ ልጆች በጠየቁት ልክ የሚደረግላቸው ከሆነ የቅንጦትን ኑሮ ያለ ጊዜው ስለሚያጣጥሙት በእነሱ ዘመን በራሳቸው ጊዜ ዘግይቶ የሚመጣን የደስታን ህይወት ገና በልጅነታቸው አጣጥመው ስለሚጨርሱ ከንቱነት ህይወት ሊያጋጥማቸው ይችላል። Vanity ውስጥ የመግባት ማለት ነው። ለራሳቸው ያላቸው ግምት ወይም በጣም ዝቅተኛ ይሆናል ወይም ከነሱ በላይ ሰው የሌለ ይመስላቸዋል። ይህም በጣም swing የሚያደርግ የባህሪ መገለጫ ነው። ለጤና ችግር የተጋለጡ ናቸው፣ ለሱስ የተጋለጡ ናቸው። ስለዚህ ልቅ ስንለው ወይም ልል ስንለው ሁሉን እሺ የሚል ቤተሰብ ነገር ግን ለልጅ ደግሞ ኃላፊነት የማይሰጥ ስለሚሆን እንዲህ አድርጎ ልጅን ማሳደግ ጠንቁ ኃላፊነት የማይረከብ ልጅን ማሳደግ ነው የሚሆነው። በእኛ ሀገር ቋንቋ ዋልጌ ልጅ ማለት ነው ይሆናል chance ኡ። አይተናል ደግሞ በተለይ እንግዲህ ለልጅ ጊዜ አለመስጠት በገንዘብ አቅም አሁን አሜሪካ ነገር ስኖር ብዙዎቹ የእኛ ዜጎች ገንዘብ በማምጣት ስራ ላይ በጣም የተጠመዱ ስለሆነ ለልጆቻቸው ጊዜ የላቸውም። የመጨረሻ ዕጣ ፈንታቸው ልጆቻቸው ወደ drug፣ ወደ መጥፎ ነገር እየሄደባቸው እንደሚቸገሩ አልፎ አልፎ ይታያል። አራተኛው በጣም አሳዛኝ የሆነው ይሄ ቸልተኛ አስተዳደግ ዘዴ የምንለው በጣም በሚገርም ደረጃ ልጅ መውለዳቸውን ልጅ በቤት ውስጥ እንዳላቸው ሁሉ እስከሚረሱ ድረስ ይደርሳሉ። ድህነት ውስጥ ያሉ ወላጅ ልጆች ቸልተኛ ወይም ግዴለሽ ወላጆቻቸውን ያደረጋቸው አንድም ድህነት ሊሆን ይችላል፣ አንድም ስካር፣ addiction፣ በጣም መጥፎ የሆኑ የአእምሮ ህመሞች ሊሆኑ ስለሚችሉ ማታ ተፈልገው ተለቅመው ነው የሚገቡት። በቃ የሰፈር ሰው ሲላላክ ቁርሱን አንዱ ቤት፣ ምሳውን አንዱ ቤት፣ ራቱን አንድ ቤት በልቶ በድሎ ያድጋል። ምንም እንኳን የአውሮፓውያኑ ሞዴል ለእነሱ የሚሰጠው ትርጉም በጣም መጥፎ ቢሆንም በአጋጣሚ ግን social skill ኣቸው የተሻለ ሊሆን ይችላል። ጥረው ግረው የሚያድጉ ልጆች ስለሚሆኑ ግን ማንም አልጻፍላቸውም፣ ስለነሱ እውቅና አልሰጣቸውም። እንደው የተጻፈውን ለመረዳት ያክል ለቤተሰብ ግንዛቤ ለመስጠት መገለጫዎቹ ትምህርት ቤት ውሏቸውን አይከታተሉም። ከማን ጋር እንዴት እንደዋሉ አይከታተሏቸውም።
ከልጆቻቸው ጋር ብዙ ጊዜ የላቸውም። ስለዚህም ምክንያት የልጆቹ ባህሪ መገለጫ የሚሆነው ደግሞ ለራሳቸው ያላቸው ግምት ዝቅተኛ ይሆናል። የማንም ተላላኪ ነው የሚሆኑት። ከሁሉ ጋር ተስማምቶ ለመኖር ሲባል ዝቅተኛ ባህሪ ይዘው ነው የሚያድጉት። በትምህርት ቤት ውስጥ ደካማ ትምህርት አፈጻጸም ያሳያሉ። ምናልባትም የሚበሉት የሚጠጡት በማጣታቸው ምክንያት ራሳቸውን ለመመገብ በሚያደርጉት መፍጨርጨር ለትምህርት የሚሰጡት ትኩረት ዝቅተኛ ሊሆን ይችላል። በተደጋጋሚ የባህሪ ችግር ይታይባቸዋል። በህይወታቸውም ደግሞ ብዙም ደስተኞች አይደሉም። እንግዲህ አራቱ እነዚህ ናቸው።
ግን በጣም ብዙ መብራራት የሚፈልጉ ነገሮች አሉ። ወላጆች በተለይ ደግሞ የሚጠብቋቸው የአስተዳደግ መንገዶች አሉ። እነዚህ አሁን ያቀረቧቸውም ጭምር በየትኛው እንጠቀም የሚሉ ወላጆች ይኖራሉ። በተከታይ ሰፊ ጊዜ ሰጥተን ቀሪውን የምናቀርብ ይሆናል። ለዛሬው ግን ማመስገን አለብን። ዶክተር አበበ አሰፋ አባተ በአዲስ አበባ ዩኒቨርሲቲ የማህበረሰብ ጉድኝት ወይም community engagement ዳይሬክተር ናቸው። ሰፊ የስራ ልምድ ያላቸው፣ የተለያዩ የምርምር ስራዎችን ያከናወኑ፣ ለሀገር የሚጠቅም ነገር እያበረከቱ እንደሆነ አውቃለሁ። በምርምርና ተያያዥ ጉዳዮች በ social work ትምህርት ቤት ፕሮፌሰር ኖት። በተለይም ልጆቻችንን እንዴት እናሳድግ ለሚሉት ከቴክኖሎጂ ጋር በተገናኘ ኢንተርኔት እያመጣ ያለውንም ጫና ጭምር ይገልጹልናል።
የፍቅር ቤት።